አንቺ በጣም ጥሩ ሴት ነሽ። እኔ ግን ቃልሽን መጠበቅ አቃተኝ። እባክሽን ይቅርታ አድርጊልኝ። እባክሽ እንዳታዝኚብኝ። ግን ቆይ ለምንድን ነው ፊት ለፊትሽ ዓይንሽን እያየው ለማውራት ድፍረቱን ያጣሁት?
እንዴ አንተ ልጅ ግን ያማል እንዴ? ቆይ ምን እየሆንክ ነው?
ይቅርታ የኔ ፍቅር እንዳረፈድኩ ይገባኛል።
ቆይ አንተ ግን ልታስጨርሰኝ ይመስላል።
እንዴ ታዲያ ሌላ ምንድን ነው የሚያስጨንቅሽ?
ስንት ጊዜ ነው እንደዚህ በፍጥነት መኪና አትንዳ ብዬ ነገርኩ።
የኔ ፍቅር በእኔ ቤት እኮ መፍጠኔ እኮ ነው። ይቅርታ።
ሚኪ ቆይ ልታሳብደኝ ነው? ባለፈው አላየህም እንዴ እንደዛ ፈጥኖ መጥቶ ልጁን ገሎት ሲሄድ?
እሺ ይቅርታ። በቃ አሁን እሱን ነገር እንርሳው።
አሁን ያሰብኳቸውን ነገሮች
ግን ፍቅር ወደ አንቺ እየመጣሁ አንድ ደንበኛ ደውሎልኝ ነበር።
ኧረ አስቸኳይ ነው?
አየር መንገድ እንዳደርሳቸው ፈልጎ ነበር።
በቃ
ግን ለምን እንደውም ማታ ቤት አትመጭምና እራት ምናምን አንሰራም?
ደስ ይለኛል። እሺ በቃ።
አሜን። ምሳ በላሽ?
አዎ በልቻለሁ።
እና የት ልትሄጂ ነው?
ቀሚሴን ልታስጥብኝ ልሄድ ነው።
እሺ ቆይ ልውሰድሽ።
አይ ራሴ እሄዳለሁ።
እኔ ብወስድሽ አይሻልም?
አንተ አይደል ሁሌ ጎበዝ ሁኚ እያልክ የምትመክረኝ?
እሺ በቃ ግን እየተጠነቀቅሽ እሺ።
እሺ ና ልሳም።
ቆይ ቆይ እኔ ልሳምሽ። በቃ ሂጂ።
እኔም ልሳም።
አንቺ ደግሞ ስትመጪ ትስሚኛለሽ። እሺ ሂጂ በቃ።
እሺ።
አሜንዬ ደህና ነሽ እንዴ?
ደህና ነኝ።
አባትሽ የለም እንዴ? ለምን ብቻሽን መጣሽ?
አለ።
ታዲያ ለምን ብቻሽን መጣሽ?
አይ አንድ ነገር ልጠይቅሽ ፈልጌ ነበር።
ደህና ነሽ አሜንዬ?
ደህና ነኝ።
እሺ ተረጋጊና ጠይቂኝ። ምንድነው መጠየቅ የፈለግሽው?
ግን ሲጋራ የሚያጨስ ሰው ቶሎ ይሞታላ?
ኧረ አይሞትም።
እና ባለፈው ተረት ስታወሪ ሲጋራ የሚያጨስ ሰው ቶሎ ይሞታል ብለሽ አልነበር?
እንደሱ እኮ አይደለም ያልኩት አሜንዬ። ሲጋራ የሚያጨስ ሰው ከማያጨስ ሰው ቀድሞ ይሞታል ነው ያልኩሽ።
እና አባቴ ይሞታል?
አረ ያንቺ አባትማ አይሞትም።
ሲጋራ እኮ ያጨሳል።
ድሮ ነበር አሜንዬ፣ አሁን እኮ አቁሟል።
ኧረ አላቆመም።
እርግጠኛ ነሽ?
አዎ።
በቃ አንቺ ግቢና እነ ቹቹ ጋር እየተጫወትሽ ጠብቂኝ እሺ። ሰው አግኝቼ እመጣለሁ።
እሺ።
ስሚኝ፣
ምን ነው ደነገጥክ?
አልደነገጥኩም። ነይ ግቢ።
አልገባም።
በእርግጥ አሜን የለችም፣ ወደ አንቺ ልኬያታለሁ።
አውቃለሁ። ድጋሚ እንዳትልካት ልነግርህ ነው የመጣሁት።
No፣ ምን አጠፋች?
ምንም አላጠፋችም። ነገር ግን ከዚህ በኋላ አንተንም ልጅህንም ማየት አልፈልግም።
ተይ እንጂ እኔን እሺ፣ አሜን አታሳዝንሽ?
አንተ የገዛ አባቷ ያላዘንክላት እንዴት ነው እኔ የማዝንላት?
አሜን እኮ እንደ እናቷ ነው የምታይሽ።
አንተ የገዛ አባቷ አባቷ መሆን ሳትችል እንዴት ነው ትናንት ያወቀቻት ሴት እናቷ ትሆንላታለች ብለህ ያሰብከው?
እባክሽ እንደዚህ አታድርጊ። ልጄ በጣም ትጎዳብኛለች።
እባክህ አይመለከተኝም። እኔ አድርግ ብዬ ምንም ያደረግከው ነገር የለም። አንተ ለልጅ ሳትጨነቅ እኔን ተጨነቂ ማለት ምን ማለት ነው? ትሰማኛለህ? ሁለተኛ አይንህን ማየት አልፈልግም። ተሳስታችሁ አጠገቤ እንዳትደርሱ።
ሚኪ በእናትህ ተረጋግተህ ንዳ። ሚኪ በእናትህ ላስቸግርህ፣ እዚህ ጋር ቁማት። ቆይ ሚኪ ለምንድነው እንደዚህ እየሆንክ ያለው?
ማለት ምንድን ነው እንደዚህ እየሆንክ ያለው? ማለት ከአንቺ ጭካኔ አንፃር መኪናውን ገደል ይዤ ብገባ እንኳ አይፈረድም።
በእናትህ ዝም ብለህ አታውራ። የምን ጭካኔ ነው የምታወራው?
ታዲያ ጭካኔ ካልሆነ ሌላ ምንድን ነው? አንድ ላይ ተቀምጠን ከተማርንበት ወንበር ጀምሮ አብጄ እንደማፈቅርሽ ታውቂ ነበር አይደል?
አውቃለሁ፣ ግን በጣም እድለኛ ሰው ነህ። እንኳንም ቀረውብክ።
ምን ማለት ነው? በዚህ ከትምህርት ቤት ጀምሮ እኮ ፍቅርን ሀ ብዬ የጀመርኩት እኮ ባንቺ እኮ ነው። ይሄን አታውቂም? እኔ እኮ ከአንቺ ሌላ እኮ ሴት ማፍቀር አልችልም። አንቺን ሳፈቅር እኮ ጥፋትሽ እኮ ታይቶኝ አያውቅም። እና እንኳን ቀረብህ ማለት ምን ማለት ነው?
ይኸውልህ እኔ አንተ እንደምታስበው አይነት ሴት አልነበርኩም። በጣም ዱርዬ ነበርኩኝ። እንኳን ለአንተ ለቤተሰቦቼም አልሆንኳቸው። ያው አሁን ከ6 ዓመት በኋላ ብመለስ አንድ የሚያስጠጋኝ ሰው የለም። ይህ እንኳን አያሳይም ምን አይነት ማስጠላ ሴት እንደነበርኩ።
በቃ እሺ፣ እሺ በቃ ተይው፣ እሺ ተረጋጊ። እኔም እኮ
Miss ዛሬ አናጠናም እንዴ?
አናጠናም።
አመመሽ እንዴ?
አይ የምሄድበት ቦታ ስላለኝ ነው።
እሺ በቃ እንደዛ ከሆነ ነገ እናጠናለን።
ከዚህ በኋላ ለረጅም ጊዜ ስለማይመቸኝ አባትሽ ጋር አጥኑ። እሺ?
እኔ ግን አንቺ እንድታስጠኚኝ ነው የምፈልገው።
እንግዲህ ነገርኩሽ አሜን። ወይ አባትሽ ንገሪውና ሌላ አስጠኚ ይፈልግልሽ።
Miss አባቴ አናዶሽ ነው አይደል?
እቤት ግቢና ሁሉንም ነገር አባትሽን ጠይቂው። እሺ? አሁን ግቢ በቃ ደርሰሻል። እሺ?
እና በዚህ አሁን ተረጋግተሻል።
በቃ ረሳሁት።
ታዲያ አሁን የማይደብርሽ ከሆነ ነገሮች ሲስተካከሉ ድረስ ከእኔ ጋር መሆን ትችያለሽ።
ላስቸግርህ
ኧረ በፍፁም። አንቺም ሻንጣሽን ይዘሽ ሆቴል ከምትሆኝ እዚህ ቤት ከእኔ ጋር ብትሆን ይሻልሻል።
እኔማ በጣም ደስ ይለኛል። ትልቁ ሸክሜን ያቀለልክልኝ።
ስለ እኔ ምንም አትጨነቂ። እሺ፣ ስለዚህ አሁን መሄድ እንችላለን።
አንቺ አታድርግ የምትይ ነገር ሁሉ እኮ የህመሜ መደበቂያ ሆነ። እሺ እንዴት አድርጌ ላቁም? ንገሪኝ እስኪ እንዴት አድርጌ ላቁም? ውስጥ ያለው ህመም እኮ ለዘላለም የማይጠፋ እኮ ነው።
አባዬ ለምንድን ነው የምታለቅሰው?
ኧረ ወይንዬ አላለቀስኩም።
የመጣሁት እዚህ እንድናወራ ብዬ ነው።
እንዴ ራስህ አይደለ እንዴ ማታ
አዎ ብዬሽ ነበር፣ ግን ድንገት እንግዳ መጣብኝ።
ማን
ድሮ አብራኝ የተማረች ልጅ ናት።
ድሮ አብራኝ የተማረች ልጅ አንተ ጋር ምን ትሰራለች?
ቅድም ደንበኞችን ኤርፖርት ላደርሳ ነበር። እሷ ደግሞ ከሀገር ስትገባ ተገናኝተን አየር መንገድ።
እንዴ እናንተ ቤት ምን ትሰራለች? ቤተሰቦቿ ጋር አትሄድም እንዴ?
ቤተሰብ የላትም፣ ያሏት ወንድሞቿ ናቸው። ከወንድሞቿ ጋር ደግሞ ተጣልታለች።
በል መኪናውን ንዳ። እንደዚህ አይነት ተረት ተረት እኔ አይገባኝም። እሺ
ቆይ ለምንድን ነው አንቺ እንደዚህ የምትሆኚው? ተረጋጊ እንጂ።
ምንም የምረጋጋው ነገር የለም። ሌላ ሴት ቤት ውስጥ አስተኝተህ እኔ ዝም የምልህ ነው የሚመስልህ? ነው ዝም እንድልህ ነው የጠበቅከው?
ግን ለምንድን ነው አንቺ የማትረጂኝ?
ምንም የምረዳ ነገር የለም። አሁን መኪናውን ንዳ።
በዚህ ጥዬሽ ጠፋሁ አይደል? ተዋወቁ።
ስመኝ ይባላል። የሚኪ ፍቅረኛ ነው። ፍቅረኛው ነኝ ያልኩሽ
እኮ ሰማሁሽ እኮ በጸሎት
ማለት የፈለኩት አንቺ ምን ሆነሽ ነው?
ሚኪ አብሮኝ የተማረ የድሮ ጓደኛዬ ነው።
የድሮ ጓደኛ ነች?
አዎ አብረን የተማርነው። እዚህ በጣም ጥሩ ጓደኛ የነበረች እኮ አልኩሽ።
ደስ ይላል።
አይ ችግር የለም። ቆይ አንዴ ላናግራት። ስሚ፣ ቆይ ምንድን ነው የሆንሽው?
ምን ሆንኩ?
ልጅቷን ለምንድን ነው የምታስጨንቂያት? ገና ዛሬ ነው ሀገሩ የገባችው አልኩሽ አይደል እንዴ?
ምን አድርጊ ነው የምትለኝ? ስሜን እኮ ነው የነገርኳት።
ስሜን ነው የነገርኳት? ፊትሽን እንደዚህ ከስክሰሽ ነው እንዴ የምትተዋወቂያት?
ቆይ አንተ ከኔ ስሜት ይልቅ የእሷ ስሜት ለምንድን ነው እንደዚህ የሚያስጨንቅ? ስለምንድን ነው የምትከራከረኝ?
ምክንያቱም እኔን አክብራ ስለመጣች ፊትሽን ከስክሰሽ እንድታስጨንቂያት አልፈለኩም።
ጭራሽ ሳታስፈቅደኝ ሴት ቤት ውስጥ ማምጣት ሳያንስ እኔን ጭራሽ ትቆጣኛለህ?
ቆይ አንቺ ሳታውቂ ነው እንዴ ያመጣኋት? ቆይ እኔና አንቺ ተጋብተናል እንዴ?
አሃ አያገባሽም እያልከኝ ነው?
አያገባሽም እያልኩሽ አይደለም። ተረጋጊ።
ምንም መረጋጋት የሚባል ነገር የለም። መቼ ነው እቺ ልጅ ከዚህ ቤት የምትሄደው?
ቆይ እቺ ልጅ ከዚህ ቤት ካልወጣች አንቺ እንደዚህ ነው የምትቀጥዪው ማለት ነው?
እቺ ናትና ስመኝ ጭራሽ ከኔ እሷን ማስበለጥ ጀመርክ። እቺ ልጅ ከዚህ ቤት ካልሄደች እኔ እናንተ መቼም ሰላም ሊኖረን አይችልም።
ስሚ ይኸውልሽ፣ ይሄን ቃል ሁለተኛ ድገሚውና እኔና አንቺ መጨረሻችን ነው የሚሆን። እሺ?
አይመለከተኝም። እቺ ልጅ ከዚህ ቤት ካልሄደች ንቅንቅ የምልህ እንዳይመስል።
እንተያያለን። ኧረ በዚህ ምንም ችግር የለም።
ውይ በእናትህ በእኔ ምክንያት እንድትጣሉ አልፈልግም።
እንደ በዚህ በእውነት በአንቺ ምክንያት አይደለም።
ታዲያ ምንድን ነው ችግሩ?
የራሳችን ችግር ነው። እሱንም ደግሞ ተነጋግረንበታል። አትጨናነቂ በእናትሽ። በቃ የሆነ እራት ልስራልሽ። እሺ ተረጋጊ። በእናትሽ በዚህ ቆይ ግን እየደረስሽ ያለሽው ነገር ልክ ነው? ሴት ስለመጣች አንቺ ደብቂ በድንገት ነው የመጣች አልኩሽ አይደል? ምን ብዬ አንቺ አስተማሪ አይደለሽ እንዴ? እንዴት ነው እንደዚህ ወረደ አስተሳሰብ የምታስቢው?
ለምንድን ነው ጨለማ ህይወቴ ላይ ሌላ ጨለማ ልትጨምሪልኝ ነው? ንገሪኝ። ንገሪኝ። መልሽልኝ። በቃ መልስ የለሽም። ለነገሩ መልስ የለሽም። ምንም የምትይው ነገር የለሽም። ምክንያቱም አንቺ ለእኔ ምንም ምንም ግድ የለሽም። እኔ ግን አሁንም አስብሻለሁ።
በዚህ 6 ዓመታት ውስጥ አንድም ቀን ከእግዚአብሔር ጋር ተገናኝቼ አላውቅም። ዛሬ ግን በጣም ነው ደስ ያለኝ።
እግዚአብሔር እኮ ይቅር የሚል አምላክ ነው። ከዚህ በኋላ ደግሞ በደንብ ትገናኛለሽ።
እግዚአብሔርም በጣም በብዙ ነገር አሳዝኜዋለሁ። ከዛም አልፎ የቤተሰቦቼን አንገት አስደፍቻለሁ።
በዚህ እግዚአብሔር እኮ ይቅር የሚል ቸር አባት እኮ ነው። እግዚአብሔር ደግሞ ይቅርታ ካደረገልሽ ወንድምሽ ይቅርታ የማያደርግበት ምንም ምክንያት አይኖርም።
እግዚአብሔር እንኳን ይቅር እንደሚለኝ አምናለሁ። ወንድሜ ግን ይቅር እንደሚለኝ አላውቅም።
እመኚኝ በዚህ ይቅርታ ያደርግልሻል።
ሚኪ፣ ያጠፋሁትን ጥፋት እኮ ብታውቅ አንተ ራስህ ትሸሸኛለህ። ጥፋቴ ይቅር የሚባል አይደለም።
በዚህ የምነግርሽ ነገር ቢኖር እኔ ከአንቺ የተሻልኩ እንዳልሆነ ነው። አንቺም ጥፋትሽን እንድትነግሪኝ አልፈልግም። ግን በእርግጠኝነት ሰው እንዳልገደልሽ አምናለሁ። ስለዚህ አንቺ ይቅርታ ጠይቂና ከፈለገ ይቅርታሽን አይቀበል። በእርግጠኝነት ደግሞ ይቅርታሽን እንደሚቀበል አምናለሁ።
እንዳፍህ ያድርግልኝ። ግን ከጎኔ እንድትሆን እፈልጋለሁ።
እንዴ በዚህ ከተለያያችሁ እኮ 6 ዓመት አልፏችኋል አይደል? ቆይ ወንድምሽ አንቺን የማይናፍቅሽ ነው እንደሚመስልሽ? እመኚኝ በዚህ በእኔ ይሁንብሽ፣ በደስታ ነው የሚቀበልሽ። ቆይ እኔ ላምጣው። አይዞሽ ጠንከር በይሽ፣ አንዴ እስክትይ ድረስ ነው። ከሚታይ እንዴት ነሽ? ደህና ነሽ?
ደህና።
ከአንቺ ሌላ ሰው የለም እዚህ?
አባዬ አለ።
አባዬ አለ? አንዴ ትጠሪልኝ?
ቆይ አንዴ የሚታይ፣ ማነው ስምሽ?
አሜን።
አሜን ማ?
ቸርነት።
እሺ አባዬ ጥሪሽ።
ወይኔ ጉዴ! ራሱ ነው ቸርነት ማለት ወንድሜ ነው።
አትበታች እንዴ፣ ጠንከር በይ እሺ። አንዴ እስክትታዩ ድረስ እኮ ነው።
እሺ።
እና ምን ሆነሽ?
ምንም አልሆንኩም።
ትምህርት ቤት የለ?
ትምህርት ቤት አውቀው ነው እየተባለ። እኔ አላውቅም።
ያናግረኝ ነበር።
ለምን መጣሽ? ለምን መጣሽ? ህይወት ያስወጥቼሽ ነበረ እኮ። ያልደረቀው ቁስሌ ላይ ሌላ ቁስል ልትጨምሪበት ነው። አልሞት አልኩሽ አይደለም ወይስ በህይወት ለምን ኖረ ነው?
ለምን ታለቅሳለህ?
አሜንዬ፣ እኔ እኮ ሁሌ እንዳለቅስ
እሺ በቃ አታልቅስ።
አሜንዬ፣ እኔ እኮ ማልቀስ ፈልጌ አይደለም። እነሱ ናቸው እኮ የሚያስለቅሱ።
ከዚህ በኋላ ስመጣ ወንድምህን አገኘዋለሁ።
ለምን መጣሽ?
ኧረ ጽዬ በእግዚአብሔር በቃ ተረጋጊ።
ወንድሜ እኮ በሩን ዘጋብኝ። አንተ እንዳሰብኩ አይደለም።
ድንገት ሲሆን በቃ ተደናግጦ ሊሆን ይችላል እኮ።
እህቴ እንኳን ብሎ አልጠራኝም። ወንድሜ በጣም ነው የጠላኝ።
እሺ ከማልቀስ ይልቅ ሌላ ነገር ብናስብ ይሻላል። ብታለቅሺ ትርፉ ህመም ነው። በእናትሽ በእናትሽ ዝም በይ በጽዬ፣ በእናትሽ አታልቅሽ።
አሜን።
አሜን አሜን።
አሜን ልጄ ናት አይደል?
እንዴ ልጅ አለሽ እንዴ? ማለት እንዴት ልጅ ሊኖርሽ ይችላል ብዬ ነው። አሜን እኮ ደግሞ አባትሽ ማን ነው ስትያት እኮ ቸርነት ነው ያለችው አይደል? ቸርነት ወንድሜ ነው አይደል ያልሽው?
አዎ ወንድሜ ነው ቸሩ።
እኮ ታዲያ እንደዛ ከሆነ ደግሞ እንዴት ልጅ ልትሆን ትችላለች እኮ ነው።
አይ አሜንማ ልጄ ናት።
እንዴት ሊሆን ይችላል?
አሜንዬ፣
አቤት አባ።
እናትሽ አጠገብ ያለሽ
አይ አልፈልግም።
ለምን?
አንተ ለእኔ እናትም አባትም መሆን ትችላለህ። ስለዚህ አንተ ይበቃኛል። ግን እዚህ ቤት አሜንን ብወዳት ደስ ይለኛል።
ለምን?
ትወዳታለህ፣ አንተም ትወዳታለህ።
አዎ እወዳታለሁ።
ወንድሜ የጠበቀኝ ነው። ዛሬ ማንም አይዘርፈኝም።
ጭራሽ ማምሸትሽ ሳያንስ ጭራሽ ደግሞ ሰክረሽን መምጣት ጀመርሽ።
ወንድሜ አትቆጣኝ። ደግሞ እኮ ብዙ አልጠጣሁም ዛሬ።
ይኸውልሽ አሁን ሰክረሻል፣ በመታሽም ምንም አይሰማሽም።
ለዚህ እኮ ነው የምወድህ ወንድሜ፣
ይሄ አትማዘጂ፣ በይ ግቢ።
ወንድሜ።
እንብላ እንጂ ምንድን ነው በዚህ?
ወንድሜ ስላነሳኝ
አላበዛሽውም እንዴ? ወዴት ልትሄጂ ነው በዚህ ሰዓት? መሽቷል።
ከጓደኞቼ ጋር ቀጠሮ አለኝ።
ጓደኞችሽ ጋር ምን ትሰሪያለሽ?
እንዴ ፓሪ አለ። አንተም ከፈለክ አብረን መሄድ ትችላለህ።
አንቺ እንዴት እንዴት ነው የምትናገሪው? ስታወሪ እንኳን ትንሽ እፍረት የለሽም እንዴ?
ይኸውልህ እኔ ህፃን ልጅ አይደለሁም። ራሴን ጠንቅቄ አውቃለሁ። አሁን በሩን ክፈትልኝ ልውጣበት።
አንቺ እኔ ታላቅ ወንድምሽ እኮ ነኝ። እንዴት እንደዚህ ትናገሪኛለሽ?
ታዲያ ወንድምነት የምታሳየው እኔን በመቆጣጠር ነው እንዴ?
እንግዲያው ይህንን በር አልከፍትም። እስኪ ምን እንደምታመጪ አይሻለሁ።
ኧረ እኔ ደግሞ ይህን በር ከፍቼ ሴትነቴን አሳያለሁ። ወንድነትህን ደግሞ የምታሳየው እኔን በመከልከል አይደለም። እሺ ወጥተህ ደህና ነገር ስራ።
ይህቺ ልጅ
አንተ ጭራሽ ከሰው ፊት እኔን ማዋረድ ጀመርክ።
ምንም እንድትይኝ አልፈልግም። እሺ? ከነገ ጀምሮ ከዚህ ቤት እንዳይሽ አልፈልግም።
አቤት! እስኪ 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 ድገምልኝ።
ሰምተሻል? ከነገ ጀምሮ እዚህ ቤት እንድትመጪ አልፈልግም። ከፈለግሽ በውጭ መገናኘት እንችላለን።
እዚህ ቤት ሌላ ሴት አስገብተህ እንዳትመጪ ብትለኝ ማዳመጥ ይመስላል?
ሴትዮ አላገባሁሽም እኮ። ተግባብተን መኖር ካልቻልን ከዚህ ቤት የማኖር ግዴታ የለብኝም።
እንደዛ ከሆነ እሷም ትወጣለች ማለት ነው።
ሳመጣት እኮ አንቺን አላስፈቀድኩሽም። ስለዚህ ስትሄድም ደግሞ አንቺን እርዳታ አልፈልግም።
እንደፈለጋችሁ ለመሆኑ አይደል እኔን የምታባርረኝ? ችግር የለውም እሄድልሃለሁ። እሺ።
ወዴት ነው ስመኝ?
ከዚህ በኋላ ማንም የሚቆጣጠራችሁ ስለሌለ እንደፈለጋችሁ መሆን ትችላላችሁ።
ምን ሆነሻል ስመኝ?
አንቺ ስሜን አትጥሪ። ይህ ሁሉ በአንቺ ምክንያት ነው የተፈጠረው።
ሚኪ ሄደች እኮ።
በዚህ መሄድ ስላለባት ነው። እሺ እሷ ከዚህ በላይ ከዚህ ቤት ከተቀመጠች የበለጠ ነው የምንጣለው። በእውነት ነው የምልሽ፣ የምወዳትን ያህል ነው የምጠላት። እንዴት የሰው ልጅ መግባባት ያቅተዋል? ከዚህ ያለው እንደዚህ ከሆነች በሩቅ ብትሆንማ እንዴት ልትሆን ነው ይህች ልጅ?
ነገር የተፈጠረው እኔ ስለመጣሁ ነው አይደል?
አንቺ ምክንያት አይደለም። ይሄ ሁለታችን አለመግባባትና አለመተዋወቅ ነው። ሌላ ነገር እንድታስቢ አልፈልግም።
ታዲያ ከዚህ በፊት እንደዚህ ትጣሉ ነበር?
አንቺ ከመምጣትሽ በፊት እኮ ብዙም አትመጣም እኮ እዚህ ቤት። እንዴ በዚህ ይቅርታ አድርጉልኝ እንጂ የሴቶች ቅናት አንዳንዴ ከመጠን በላይ ነው።
ውይ ፈጣሪ፣ በስንቱ ነው የምትፈትነኝ።
ይኸውልሽ በዚህ ያልሆነ ነገር እንድታስቢ አልፈልግም። እሺ ያው እኔ እና እሷ ችግሩን ተነጋግረን እንፈታዋለን። አሁን ትንሽ ስላልተረጋጋች ነው። እሺ
እሺ ቆይ አሁን ወዴት ነው እየሄደች ያለችው?
ወደ ቤቷ ነው። ታክሲ ስላለ ሩቅ አይደለም። ይኸውልሽ በዚህ አትጨናነቂ እሺ። አሁን ትንሽ ተረጋግተሽ ተኝ በእናትሽ እሺ።
ሰላም መርገጥ ይኑርብኝ አይኑርብኝ እንኳን በቅጡ አላቅም። ያንተን ስም መጥራቴ ድፍረት እንደሆነ ይሰማኛል። ምክንያቱም ተግባር አይፈቅድልኝም። ስለ እኔ ጸልዬ አላውቅም። ስለ እኔ አንተ ፊት ቆሜ አላውቅም። ይቅርታህን እንኳን እንዴት ማግኘት እንዳለብኝ አላውቅም። አባት፣ ከአንተ ጋር ያለኝን ነገር ለማስተካከል ብዙ ጊዜ እፈልጋለሁ። ዛሬ ግን ስለበደልኳቸው ሰዎች ልማጸንክ። እኔ ጨካኝ ብሆንም አንተ ቸር ነህ። ያሳዘንኳቸውን ሰዎች ልባቸውን መልሰህ ጠግንላቸው እባክህ። እኔ ያበላሸሁትን አንተ አስተካክልላቸው እባክህ። አምላኬ ሆይ ተለመነኝ፣ እባክህ ተለመነኝ። እሺ በለኝ አባቴ፣ የወንድሜን ልብ አራራልኝ።
በዚህ ጠዋት የት ሄዳ ነው እንዴ? Hello በዚህ።
ወይ ሚኪ።
በጠዋቱ የት ሄደሽ ነው?
ቤተ ክርስቲያን ሄጄ ነው። በዛ ውስጥ ከቀናኝ ወንድሜ ጋር ጎራ እላለሁ። አንተም እዛው ና።
እኮ እኔ እኮ በጠዋቱ ሳጣሽ እኮ የት ሄዳ ነው ብዬ ነው። በቃ ጠብቂኝ እሺ። ከዛው ነው የመጣው።
እሺ ሚኪ።
በቃ መጣሁ። እሺ።
አሜንዬ።
ለምን መጣሽ?
እንዴ አሜንዬ፣ ልጅ እንደዛ እኮ አይልም።
ለምንድን ነው ትናንትና አባቴን ያስለቀስሽው?
እኮ አሜንዬ፣ አንቺ ብቻ ይቅር በይኝ እንጂ አባትሽን ይቅርታ ልጠይቀው ነው የመጣሁት። ሂጂ ጠሪልኝ።
አባዬ የለም፣ ሱቅ ሄዷል።
እናትሽስ?
እናት የለኝም።
እኔ እናት ሆንሻለሁ። እሺ።
አይ አንቺ እናቴ እንድትሆኝ አልፈልግም። ስመኝ ነው የምፈልገው።
አሜን። ምንድን ነው? ነይ ነይ ግቢ። አንቺ ምንድን ነው ፍላጎትሽ? ለምንድን ነው እየተመላለሽ እኔና ልጄን የምትረብሽ?
ወንድሜ በእናትህ አንድ እድል ስጠኝ፣ በእግዚአብሔር አንድ እድል ስጠኝ።
ልቀቅኝ! ልቀቅኝ! እኔና አንቺ ምንም የሚያነጋግረን ነገር የለም። ልቀቅኝ ብዬሻለሁ።
አንድ እድል በእናትህ።
ልቀቅኝ! በጸሎት።
ለምንድን ነው የፈለግሽኝ ማሬ?
አንድ ነገር ላሳይሽ።
አባትሽ ጋር ልትወስጂኝ ከሆነ ግን አልሄድም።
አይ አባዬ የለም።
እሺ የኔ ቆንጆ በቃ እኔ ልሂድ።
ይቅርታ ወንድም፣ ከቅድም ጀምሮ እኮ በጣም እያሰብክ ነው።
ይቅርታ ረበሽኩ፣ ልነሳ።
እንደዛ ማለት አይደለም፣ ግን ለምን አትታይም?
ብታየውም ለውጥ አይኖረውም። እኔው ራሴ ነኝ ራሴን እየጎዳ ያለሁት።
ታዲያ መፍትሄውን ካወቅከው ለምንድን ነው ራስን የሚጎዳው?
አንዳንዴ በውስጥ ያሉ ከባድ ህመሞችን ለመርሳት ስትል ሌላ ራስን የሚጎዳ ነገር ታደርጋለህ።
እሱስ እንዴት ነው?
ይሄ ፎቶ ምንድን ነው አሚንዬ?
አባዬ እኮ ሲከፋው ሁልጊዜ ፎቶሽን እያየ ያለቅሳል። ስለሚወድሽ ነው አይደል?
ቆይ አሚንዬ፣ እሺ። በውስጥ ከተሸከምከው ህመም በተጨማሪ እኔም ህመም ሆኜብህ ነበር ማለት ነው። እየጎዳሁህ ነበር ማለት ነው። በእርግጥ እኮ አንተን ለመጉዳት ብዬ አልነበረም ስሸሽህ ነበር። ሁሉንም ነገር ትተህ ለልጅህ መልካም አባት እንድትሆንላት ነበር። ስላንተ መጥፎ ባስብ እኮ ገና ገና ሱሰኛ መሆንክን ባወቅኩ ሰዓት ነበር የምሸሽህ። ባለማወቅ ስለጎዳሁህ ይቅርታ። እባክህ እኔ ማንንም ሰው መጉዳት አልፈልግም።
ቸርነት አይዞህ፣ እህትህ ደህና ናት። ደሙን ጠርገንላታል። ቁስሉም ቢሆን ቀላል ስለሆነ አሽገንላታል። ባይሆን ድንጋጤውና ፍራቻው ትንሽ አቅም ስላሳጣት አስፈላጊውን መድኃኒት ሰጠናታል።
ስለዚህ ደህና ነች ማለት ነው ዶክተር?
ስለ እሷ ምንም አታስብ። ባይሆን ያንተ ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል። ቆይ ልብህ በስንት መከራ ገንዘብ ተገኝቶ ሰርጀሪ እንደተሰራ ታውቃለህ። እንዴት ወደ መጠጥና ሲጋራ ትመለሳለህ?
ዶክተር፣ ስለዚህ ሁሉንም ነገር ስለነገርኩ ታውቋለህ። ከእናቴ ሞት በኋላ ግን በቃ ስለምንም ነገር መጨነቅ አቆምኩ።
ይገባኛል፣ ግን እንዴት ሌላው ነገር ቢቀር ለአሜን አታስብም? ቆይ ያላንተ ማን አላት?
እስካሁንም ያለሁት እኮ በእሷ ፍቅር ነው እንጂ እስካሁንም አልቆየም ነበር።
ስለዚህ አሁን አንድ ነገር መወሰን አለብን።
ምን አይነት ውሳኔ?
በዚዬ አሁን እንዴት ነሽ?
ወንድሜስ?
ቢሮ አለ፣ ከዶክተሩ ጋር እየተነጋገረ ነው።
ቢገሉኝስ ይፈረድበታል?
ቆይ ግን የዚህን ያህል ምን ጥፋት አጥፍተሽ ነው?
ይኸውልህ ሚኪ፣ ብር ስጠኝ።
የምን ብር?
ከጓደኞቼ ጋር የምገናኝበት ቀን ነው። ብር ስጠኝ።
እኔ ለፓሪና ለክለብ የሚሆን ብር የለኝም።
አሃ፣ አንተና እናቴማ እኮ ሴራ እያሴራችሁብኝ እንደሆነ አውቄያለሁ። ከዚህ በኋላ እናቴም ልጄ፣ አንተ ደግሞ እህቴም ብለክ እንዳትፈልጉኝ። ከዚህ በኋላ እንዳትደርሱብኝ።
እቺ ልጅ እንደው
እና ቢገለኝስ ይፈረድበታል?
አሁን እንዴት ነሽ? ተሻለሽ?
ወንድሜ የሚሻለኝ አንተ ይቅርታ ስታደርግልኝ ብቻ ነው።
አሁን ስለ እሱ የምናወራበት ሰዓት አይደለም። መጀመሪያ ታክመሽ ዳኝ።
አምላኬ ሆይ ይህም ተስፋ ነው አይደል? ይቅር ይለኛል አይደል?
የት እየሄድክ ነው?
አሜንን ወደ አንቺ ጋር ላመጣት ነበር።
አሜን እኮ እኛ ቤት ነው ያለችው፣ ግን ከሰዎች ጋር ሂደዋል ብላኝ ነበረ። ምን ተፈጥሮ ነው?
ከእህቴ ጋር ትንሽ ተጋጨንና ወድቃ ተጎዳች።
አሁን ግን ደህና ናት?
አሁን ደህና ነች። አዎ፣ ሕክምና ተደርጎላታል።
ግን እኮ ስለ እህትህ ምንም ነገር ነግረኝ አታውቅም።
ታሪኩ በጣም ረጅም ስለሆነ ነው ያልነገርኩሽ።
ችግር የለውም፣ ሌላ ጊዜ ትነግረኛለህ።
እሺ።
እኔ ግን ላውራህ ፈልጌ ነበር። ትቸኩላለህ እንዴ?
አይ፣ ማያቆይ ነገር ከሆነ አልቸኩልም።
እሺ ና እንሂድ።
ሚኪ፣ ቸሬ የት ሄዶ ነው?
አሜንን ሰው ጋር ላድርሳት ብሎ ነው የሄደው።
ይቅርታ ያደርግልኛል አይደል?
አይ በዚህ ቸሬ እኮ በጣም የዋህ ሰው እኮ ነው። አንቺ ስላናደድሽውና ነገሮች ስለተደራረቡበት ነው እንጂ እኮ ክፉ ነው አይደለም። ደግሞ እኔ ሱሰኛ ሆኖ ልቡ ክፉ የሆነ ሰው ገጥሞኝ አያውቅም።
እኔ ብዙ ወንዶችን አውቃለሁ። እንደ ወንድሜ ግን ምስኪን ሰው አይቼ አላውቅም። ግን የሚያናድደው ነገር ሁሉ ነገር የገባኝ ከረፈደ ሆነ።
አሁንም እሱ ትክክል መሆኑን ከተረዳሽ በቂ ነው። ደግሞ የጊዜ ጉዳይ ነው እንጂ እሱም ይቅርታ ያደርግልሻል።
እንዳፋ ያርግልኝ ብዬ።
ማን ነገረሽ?
ቤት ሄጄ ነበር። ትንሿ ክፍል ውስጥ ያስቀመጥከውን ፎቶ አይቼዋለሁ።
በፊት ከእናቴና ከእህቴ ውጭ ሌላ ሴት አላውቅም ነበር። እናቴ ስትሞት፣ እህቴ ትታኝ ስትሄድ ደግሞ ብቻዬን ቀረሁ። ከጥቂት ጊዜ በኋላ አሜን ልጄን አገኘኋት። እኔና ልጄ ለዓመታት ብቻችንን ነበር። ከዛ አንቺ መጥተሽ እኔና ልጄን ደስተኛ አደረግሽን። በምትሰጭን ፍቅርና ቀረቤታ እኔም በውስጤ ቦታ እየሰጠሁሽ መጣሁ። እንዳንቺ ማንም ቀርቦን አያውቅም። በተለይ ደግሞ ላሜን እንደ እናት በምትሰጫት ፍቅር የተነሳ ከሁሉ ነገር አስቀድሜ ስላንቺ ማሰብ ጀመርኩ። ከዛ በቃ ሳላስበው አፈቀርኩሽ። እናቴ ስትሞት ነበር ሱስ የጀመርኩት። እህቴ ስትለየኝ ደግሞ የሁሉ ነገር ሱሰኛ ሆንኩ። አንተ አቁም ስትይኝ እኮ ለማቆም እሞክራለሁ፣ ግን ውስጤ በብዙ ነገር ስለተለከፈ መተው ይከብደኛል።
ቸሬ፣ አንድ ጥያቄ ልጠይቅህ።
ጠይቂ።
የአሜን እናት ማን ናት?
ወስጄ ላሳይሽ።
እሺ።
በጸሎት አሁን በጣም ደህና ነሽ። የታዘዙልሽን መድኃኒት ብቻ በስርዓት ውሰጂ። ሌላው ከ3 ቀን በኋላ ቁስሉ ስለሚፈታና ማሸጊያው ስለሚቀየር መምጣት ይኖርብሻል።
እሺ ዶክተር፣ በጣም አመሰግናለሁ። ግን አንድ ነገር ላስቸግርህ።
ችግር የለውም። ምንድን ነው እሱ?
ከወንድሜ ጋር አስታርቀኝ።
Already እኮ ታርቃችኋል። ከዚህ በኋላ ማያኮርፈኝ ብሎሽ ነው?
አይመስለኝም፣ ግን ሌላ ሰው ከሚያናግረው አንተ ትሻላለህ ብዬ ነው።
Okay፣ እንደምፈልገው ንገሩትና ወደ እኔ ይምጣ። በዛውም ስለ ጤናው አንዳንድ ጉዳዮችን እነጋገራለን።
እሺ ዶክተር፣ በጣም አመሰግናለሁ።
እሺ፣ ጨርሶ ይማርሽ።
አሜን ዶክተር።
እሺ።
ጨረሳችሁ?
እንዴት መጣሽ?
ቸሬ ነው ይዞኝ የመጣው።
ተዋወቂያት እህቴ በጸሎት ያልኩሽ እሷን ነው።
ትተዋወቃላችሁ ማለት ነው?
አዎ፣ የልጁ አስተማሪ ነኝ። በዛ ላይ የቅርብ ወዳጄ ነው።
እንዴ አሜን የቸሬ ልጅ ነች ማለት ነው?
አዎ፣ የእሱ ልጅ ናት።
ቸሬ እየጠበቀ ነው ዶክተር።
እሺ፣ እኔ ገብቼ ላናግረው፣ እናንተ እየወጣችሁ ጠብቁ።
ቸሬ፣ እኔ በአጠቃላይ ልነግርህ የምፈልገው በጸሎት በፊት የምታውቃት በጸሎት አይደለችም። በጣም በብዙ ነገሮች ተቀይራለች። እድሜዋ ብዙ ነገር አስተምሯታል። በቃ እስከ መቼ ቂም ይዘህ ትኖራለህ? ይቅር በላትና ሰላም ብታወርዱ ይሻላል።
እሺ እሺ ዶክተር፣ አናግራታለሁ።
አዎ እንደሱ ነው የሚሻለው።
አንድ የሚገርመኝ ነገር ግን ልንገርህ። የዛሬ 6 ዓመት ልብህ በመጠጥና በሲጋራ ደክሞ ያተነፋፈስ ችግር ሲያጋጥምህ የግድ surgery መሰራት አለብህ ተብሎ ቦርድ ወሰነ። ግን surgery የምትሰራበት ብር ጠፋ። ያንን ብር ማን የከፈለ ይመስላል?
እንዴ ዶክተር፣ አንተ ራስህ አይደለህ እንዴ የውጭ ድርጅት ነው ያሳከመ ያልከኝ?
የዛኔ ከበጸሎት ጋር ከፍተኛ ጸብ ላይ ስለነበራችሁ የእርዳታ ድርጅት ነው ያሳከመ ብዬ መዋሸት ነበረብኝ። ግን እውነታው በጸሎት ናት ብሩን አምጣ ያሳከመች።
ቆይ ዶክተር፣ በጸሎት ያንን ሁሉ ብር ከየት አመጣች?
እኔ እሱን አላውቅም። እናቷን ስላጣች አንተንም ላለማጣት አንድ ነገር አድርጋ ሊሆን ይችላል። ግን የምጠላክ ቢሆን ኖሮ ያንን ነገር አታደርግም ነበር። ከዚህ በፊት የነበረው ነገር የልጅነት ነው። በቃ የሚጎዳውና የሚጠቅመውን አለማወቅ። አንዳንዴ ከማይሆን ሰው ጋር ስትገጥም ያንን ሰው ትመስለዋለህ።
እሺ እሺ ዶክተር፣ አመሰግናለሁ።
በቃ መሄድ ትችላለህ። ያዘዝኩልህን መድኃኒት በስርዓት ግዛና ውሰድ። መጠጥና ሲጋራውን ደግሞ ለማቆም ሞክር። ካልሆነ ያንተ ነገር በጣም አስፈሪ ነው።
እሺ እሺ፣ አቆማለሁ። ዶክተር፣ ስለ ሁሉም ነገር በጣም ነው የማመሰግነው።
ምንም አይደለም።
ሰላም።
እሺ፣ አይዞህ።
እሺ።
በጽዬ መቼም ይቅርታ አድርገሽልኛል አይደል? የኔ ውድ።
ይኸውልሽ ስመኝ፣ እኔ በጣም ብዙ አይነት ነገር ያሳለፍኩ ሴት ነኝ እና እንደዚህ በትንሽ ነገር የምቀየም ምናምን አይነት ሴት አይደለሁም። ደግሞ ይህ ሁሉ ነገር ያደረግሽው ስለምትወጂው እንደሆነ ተረድቼሻለሁ።
አዎ ሚኪን በጣም ነው የምወደው። እዚህ ቤት የመጣሽ ቀን ሌላ ነገር ነበር ያሰብኩት። ለካ ነገሩ ሌላ ነው፣ እኔ ቸኮልኩ እንጂ። ለማንኛውም ይቅርታ እሺ የኔ ቆንጆ።
ኧረ ምንም ይቅርታ አያስፈልገውም። ከዚህ በኋላ እኮ ታማሞች ነን።
አመሰግናለሁ ማሪ።
አንተ አብራት ስለተማርክ ልታውቃት ትችላለህ። በጸሎት በጣም ዱርዬ ሴት ነበረች። አንድ ወቅት ላይ ዱርዬነቷ ከልክ እያለፈ ሲመጣ ከእናቴ ጋር ተነጋገርንና በቃ ብር መስጠት አቆምን። እሷም በዚህ በጣም ተናደደች። አይናችሁን ላፈር ብላ ትታን ጠፋች። ከዛ በኋላ እኔ ብዙ ቦታ ፈለግኳት፣ ፖሊስ ጣቢያ ማመለከትኩ፣ ብዙ ነገር ሞከርን፣ ግን ላገኛት አልቻልኩም። ጊዜው እየሄደ በመጣ ቁጥር ደግሞ እናቴ በጣም ተጨነቀች። እናቴ ከዛ ምንም ሳትሆን ምንም ሳትታመም እናቴ በተኛችበት ቀረች።
ቀረች ማለት?
ሞተች። እናቴም ብቻዬን አልቅሼ ቀበርኳት። እናቴ ከሞተች ከሳምንት በኋላ በጸሎት ተመልሳ መጣች። ግን ተመልሳ ደግሞ ጠፋችብኝ። በቃ ከዛ በኋላ ነበር በሁሉ ነገር ተስፋ ቆርጬ ሱስ ህይወት ውስጥ የገባሁት።
በቃ ከዛ በኋላ ነበር በሁሉ ነገር ተስፋ ቆርጬ ሱስ ውስጥ የገባሁት።
በጣም የሚያሳዝን ታሪክ ነው። ግን አሁን ሁሉም ነገር አልፏል። እናንተ ደግሞ የእናታችሁን ነፍስ ለማስደሰት ሲባል ታርቃችሁ አብራችሁ መኖር አለባችሁ።
ከቤተሰቦቼ መራቅ እንደማያዋጣኝ ሲገባኝ ይቅርታ ለመጠየቅ ወደ ቤት ተመልሼ ገባሁ። ግን ያላሰብኩት ነገር ገጠመኝ። እናቴ ሞታ አገኘኋት። በቃ አበድኩ። ራሴን ማጥፋት ፈለግኩ። ራሴ ገደልኳት ያህል እስኪሰማኝ ተጎዳው። ከዛ በኋላ ከዛ አካባቢ ብን ብዬ ጠፋሁ።
እና በዛው ጠፍተሽ ቀረሽ?
አይ፣ ከአመታት በኋላ ቸሪ በጣም በሱስ እንደተጎዳና ሊሞት እንደሆነ ነገሩ። እናቴ ማዝናብኝ ሞታ፣ እሱም ደግሞ ተከፍቶ እንዳይሞት ፈራው። ከዛ የማልፈልገውን ነገር አደረኩኝ፣ አሳከምኩት።
አይዞሽ የኔ ቆንጆ፣ አንቺ በጣም ብዙ ነገር አሳልፈሻል። አሁን ደግሞ በጣም ጠንካራና ብልህ ሴት ነሽ።
እሱ እሺ ብሎ ከታረቀኝ በጣም በብዙ ነገር ልክሰው እፈልጋለሁ፣ እናቴንም ጭምር።
በእርግጠኝነት ትታረቃላችሁ። ቸሪ እኮ ሰው ያስፈልገዋል። በዛ ላይ ከሱሱም እንዲድን አንቺ ታስፈልጊዋለሽ።
ተመስገን ተመስገን።
ቸሪ፣ ለምን ወጣ?
እኔ እንጃ፣ ደስታዬን መቆጣጠር አልቻልኩም። ለዛ ነው።
እንደ ዛሬ ደስ ብሎ አይቼ አላውቅም። ለአንተ ደስ ብሎኛል። እሺ።
አመሰግናለሁ።
ይኸውልህ ቸሪ፣ ደስታህን ሊያደፈርስብህ ይችላል፣ ግን የሆነ ነገር ልነግርህ ነበር።
ምንድን ነው? ንገሪኝ።
ሚኪ በጣም ማፈቅረው ፍቅረኛዬ ነው።
ሚኪ?
አዎ። እኔ ደግሞ እስከ ዛሬ ያልነገርኩ እንዳትጎዳ ብዬ ነው። ይህን የምነግርህ ቆይተህ እንዳትሰማው ስለፈለግኩኝ ነው። ከቆየው ደግሞ ተስፋ መስጠት ነው። እስከ ዛሬ የደበቅኩ ለእኔ ያለህን ስሜት ስለማቅ እኔን እያሰብክ እንድትጎዳ አልፈልግም።
ችግር የለውም። በቃ አሜንን ቀስቅሳትና ወደ ቤት ልሂድ።
እሺ በቃ ና እንግባ።
ያው እንግዲህ እግዚአብሔር ያለ ምክንያት አላገናኘንም። ማለት ከበጸሎት ጋር አብረን ብንማርም ከተገናኘን ግን ቆይተናል። ስለዚህ መገናኘታችን በምክንያት ነው ማለት ነው። ከዚህ በኋላም ጥሩ ጓደኛሞች እንደምንሆንና እንደምንተጋገዝ ተስፋ አደርጋለሁ።
እኔም ሁላችሁንም ከልብ አመሰግናለሁ። ሚኪ፣ ከእህቴ ጎን ሆነህ ስታግዘኝ ስመኝ ደግሞ ከእኔና ከልጄ ጎን ሆና ብዙ ነገር ስትረዳን ነበር። እግዚአብሔር ያክብርልኝ እህቴ። አንቺ ደግሞ ልብ ገዝተሽ ስለተገናኘን ደስ ብሎኛል።
እኔ እንኳን ከተናገራችሁት ውጭ የምጨምረው ነገር የለም። በዚህ ግን ቸሬ ሱሱን ትቶ እንደ ድሮ ሆኖ ማየት ፈልጋለሁ። እሺ?
ችግር የለውም። ከዚህ በኋላ እኔ ያለሁለት። ከዚህ በፊት እዚህ በሆን ኖሮ እንደዚህ አይነት ነገር ውስጥ አይገባም ነበር። ከዚህ በኋላ የሚጎዳውን ነገር እንዳያረግ ከጎኑ ሆናለሁ። እናንተንም ፈጣሪ ያክብርልኝ። በጣም አመሰግናለሁ።
በቃ አስተኝቻለሁ። ልምጣ። ቁጭ በይ።
እሺ። በጸሎት ነኝ። በር ላይ የምታገኛት ልጅ የኔ ናት። በእናታችን አጥንት ይዤ ያለው አሳድግልኝ አደራ።
መሽቷል። አሁን ግቢና ተኝ። ተነሽ።
አሜንዬ፣ አሜንዬ፣ ደህና አደርሽ?
ደህና። ከኔ ጋር ነው እንዴ ያደርሽው?
እንዴ አዎ፣ እዚህ እኮ ነው ያደርኩት።
ቆይ ግን አንቺ ምን ነሽ?
ምንሽ በሆን ደስ ይልሻል?
አክስቴ።
እንዴ እኔ እናትሽ ነው መሆን የምፈልግ።
ስመኝ እኮ እኔ እናትሽ እሆናለሁ ብላኝ ነበር።
እሷ እዚህ አትኖርማ። እዚህ አብራሽ አድራሽ ታውቃለች እንዴ? እኮ እኔን ግን እናትሽ ካደረግሽኝ ልብስ ገዛልሻለሁ፣ ጸጉርሽን አሰራሻለሁ፣ የምትፈልጊው ምግብ ሁሉ እሰራልሻለሁ። አሁን ቶሎ ልብስሽን ቀይሪና ይዤሽ የምሄድበት ቦታ አለ። ቶሎ በይ፣ ቶሎ በይ። ይኸውልህ ቸሬ፣ አሁን የምነግርህን ነገር ላታምነኝ ትችላለህ፣ ግን እውነቱ ነው። መቼም ከአንተ በላይ ዱርዬና ባለጌ ሴት መሆኔን ፈጣሪ ብቻ ነው የሚያውቀው። ከጓደኞቼ ጋር በተገናኘን ቁጥር እጠጣ፣ ጨስ፣ እቅም ነበር። ግን ፈጣሪ በሚያውቀው አንድም ቀን ከወንድ ጋር ተነካክቼ አላውቅም። እንደዛ እናቴ ሞታብኝ ስሜቴ ተጎድቶ እንኳን በወንድ አልተሸነፍኩም ነበር። የሚጠይቁኝ ወንዶች ነበሩ። ወንዶች ስልክ ዝም ብሎ ወንዶች አልነበሩ፣ በብራቸው ሴትን የሚገዙ ወንዶች ማለት ነው። ያኔ አንተ መታመምህንና ለሕክምና በጣም ብዙ ብር እንደሚያስፈልግ ስሰማ ያኔ ተሸነፍኩኝ። አንተን እንዳላጣ ብዬ ከወንድ ጋር ተጋደምኩ። ሰውየውን ከዛ በኋላ አንድም ቀን አይቼው አላውቅም። ያኔ አሜን ተረገዘች። የሚወዱኝ ጠሉኝ፣ ጀርባቸውን ሰጡኝ። ያኔ አሜንን ለአንተ ሰጥቼ እኔ ወደ አረብ ሀገር ሄድኩኝ።
ይቅር በይኝ፣ ይቅር በይኝ እህቴ፣ በድዬሻለሁ። ይቅር በይኝ፣ ይቅር በይኝ።
ወንድሜ ተነሳ፣ አይዞህ ወንድሜ ተነስ፣ ተነስ ወንድሜ፣ ወንድሜ አንተ እኮ ምንም አላደረክም። እኔ ነኝ እኮ ጥፋተኛ። ላለፈው በደሌ ለመክፈል እኮ ነው እንደዛ ያደረኩት። ደግሞ እኔ እዚህ በሆን ኖሮ አንተስ መቼ እንደዚህ ታደርግ ነበር?
ጥፋት ነው፣ ጥፋት ነው። አንቺ ምንም በማታውቂው እኮ እኔ እኮ ስሆነችልሽ ነው እኮ የኖርኩት እህቴ።
ይኸውልህ ወንድሜ፣ ሁለታችንም እኮ እግዚአብሔር አሳዝነናል። ደግሞ ከዚህ በኋላ ከክፉ ነገሮች ሁሉ እንርቃለን። እግዚአብሔር ደግሞ ላለፈው ነገር ይቅር ይለናል።
እኔን ግን እግዚአብሔር ይቅር ይለኛል። የእግዚአብሔር ይቅርታ ስለ እኔ ይገባል።
ወንድሜ እግዚአብሔር እኮ ቸር ነው። እንደ ስራችንማ ቢሆን እዚህ ወንበር ላይ አንቀመጥም ነበር። ደግሞ አንድ ገዳም ሄደን ያጠፋነውን ሁሉ እናስተካክላለን።